ኢትዮጵያውያን ሴቶች የሀገሪቱን ግማሽ የሚሆነውን የሕዝብ ቁጥር የሚይዙ ሲሆን ከእነዚህ ውስጥ 27% የሚሆኑት በ18 ዓመታቸው፣ ሌሎች 40 በመቶዎቹ ደግሞ በ19 ዓመታቸው የመጀመሪያ ልጃቸውን እንደሚወልዱ የኢትዮጵያ የሕዝብ ጤና ጥናት መረጃዎች ይጠቁማሉ። እነዚህ ሴቶች ታዲያ ያላቸው የስነ ተዋልዶ እውቀት ከሰሃራ በታች ካሉ ከሌሎች ሀገራት ሴቶች አንጻር እምብዛም ነው ትላለች የየኔ ሄልዝ መተግበሪያ መስራችና ስራ አስኪያጅ ቅድስት ተስፋዬ።
የኔ ሄልዝ አሁን ገና አዲስ ነን። ገና early stage startup ነው የምንባለው። ግን ጥናታችን almost ከአንድ አመት በላይ የሚፈጀብን ለማወቅ exactly ማን ማንን ለማገልገል እንደምንፈልግ፣ በምን መንገድ ብናደርገው ነው የሚጠቅመው፣ የተሻለ የሚሆነው የሚለውን ነገር በደንብ ጥናት አጥንተን ነው የመጣነው። ጥናቱን ስናየው ኢትዮጵያ ብቻ አይደለም ያየነው። ከ Sub-Saharan Africa ውስጥ ምን አይነት የሚጎል የትምህርት ወይም የእውቀት level አለ ብለን ስናይ ከ Sub-Saharan Africa ኢትዮጵያ ዝቅተኛ score ያመጣው በ knowledge ላይ ኢትዮጵያኖች ሴቶች ነበሩ። ከሌላ ሀገር እንደ ከኬንያ፣ ከዩጋንዳ፣ ከታንዛኒያ፣ ከጋና ስናይ እና ይሄ አንደኛ ነገር የሚያስደነግጥ ነው። ይሄ የሚያክል population ኖሮ ሴቶች ብዙ ነገር አለማወቃቸው ብዙ ጤናቸውን እየጎዳ እንደሆነ፣ ሁለተኛ ነገር ደግሞ ኢትዮጵያ ላይ 24.4% ሴቶች አሉ unmet need ያላቸው። ይሄ ምን ማለት ነው? 24.4% የቤተሰብ እቅድ ያስፈልጋቸው product ወይም information የላቸውም እና አይጠቀሙም የሚያስፈልጋቸው ነገር። ስለዚህ ይሄ ምን እያደረገ ነው? Fertility rate ኡን በጣም high እያደረገው ነው። ሴቶች ባይፈልጉትን እርግዝና አርግዘው እየወለዱ ነው። ያው እንደምናውቀው ደግሞ እንደዚህ ሲሆን ብዙ ልጆች ከቤተሰብ ውጭ ተወልደው ወይም የጎዳና ላይ ህይወት እንደሚኖሩ እያየን ነው። ይሄ እንዳለ ችግር ስለሆነ በእነዚህን እንደ ዋና ነገር አይተን እንዴት አድርገን ነው properly አንድ ሰው ለመውለድ ሲፈልግ ቀድሞ እንዲያቅድ፣ እቅድ እንዲያወጣ፣ የሚያስፈልገው መድኃኒት ካለ እሱን እንዲጠቀሙ፣ እርጉዝ ከሆኑም እና ወይም ልጅ መውለድ ካልፈለጉ ደግሞ properly ምን ማድረግ እንዳለባቸው የሚለውን ትምህርቱን በዛ shape ያደረገ ነው። ሴቷ ራሷ ምርጫዋ የእሷ እንዲሆን፣ ሁሉን ነገሯን ራሷ ላይ ራሷ ምርጫ እንዳላት እና የሚያስፈልጋትን ነገር ደግሞ ራሷ አውቃ ተምራ የሚጠቀመውን ነገር መርጣ ልትጠቀም ለሌላው ሀገሮች።
ይህንን ህልም ይዛ የተነሳችው ቅድስት ተስፋዬ ገና በልጅነቷ ወደ ዩናይትድ ስቴትስ በመጓዝ በዛ ያደገች ሲሆን ኢትዮጵያ ውስጥ ለ6 ወር ያህል አገልግሎት መጥታ በዛው መቅረቷን ትናገራለች። የመጀመሪያ ዲግሪዋን በማህበረሰብ ጤና ሳይንስና ዓለም አቀፍ የጤና ተግባቦት እንዲሁም ሁለተኛ ዲግሪዋን ደግሞ የሕክምና ትምህርት መርሃ ግብር ቀረጻ በዩናይትድ ስቴትስ ሰርታለች። ቅድስት የኔ ሄልዝ የሚል ተቋም የከፈተች ሲሆን በዋናነት ተቋሙ ሊሰጣቸው ስላሰባቸው አገልግሎቶች እንዲህ ታስረዳለች።
ዋናው እቅዳችን የኔ ሄልዝ ላይ የሴቶችን ስነ ተዋልዶ ጤና ማሻሻል ነው። ቴክኖሎጂ ተጠቅመን በሞባይል ስልክ የተሰራ application ሴቶችን access እንዲያገኙ የሚያስፈልጋቸውን መድኃኒቶች የተለያዩ እየሰራን ያለ ነው። አሁን አንደኛው ነገር እኔም እንዳልኩሽ ሐኪም ቤት ውስጥ ነበር የምሰራው። ጤና ላይም ብዙ ነገር ፍላጎቱ አለኝ ለመስራት እና ጳውሎስ እያለሁ ራሱ ብዙ ችግሩን ሴቶች ላይ በጤና በኩል ያለውን አየዋለሁ። ሴቶች አርግዘውም ሲመጡ መድኃኒትም አለመኖሩ፣ ትናንሽ ነገር ባለማግኘታቸው እንደሚቸገሩ ቀጥታውን አይ ነበር። ሁለተኛ ነገር ደግሞ ራሴም ሴት ነኝ። ሴት ስለሆንኩም አውቃለሁ challenge ኢትዮጵያ እየኖርሽ መድኃኒት ሲያስፈልግሽ ወይም ሐኪም ቤቱ ፋርማሲው እንዴት አድርጎ እንደሚያስተናግድ ሴቶችን አየዋለሁ እና እንደ አሜሪካ እኔ እንዳደግኩት አልነበረም። አሜሪካ እያለሁ obviously ሁሉም ነገር እንደፈለግሽ ታገኛለሽ። Product አያልቅም። ትምህርትም ካስፈለገሽ ማወቅ ከፈለግሽ የሆነ ነገር በነፃነት ነው የምታገኘው። እዚህ ሀገር ግን ይከብዳል። ከሀገሩ ላይ ያለውም challenge አለ። ገና እያደገ ያለ ሀገር ነው። ግን ደግሞም stigma ም አለው። በ society ያለው stigma ሴቶች የሚያስፈልጋቸውን ነገር እንዳያገኙ ያደርጋል። ስለዚህ በዛ ምክንያት ለምን ራሴ ሌላ ሰዎች ጋር ሆነን ለምን አንድ ነገር ማድረግ አንችልም? እኛ ሁላችንም የጤና ባለሙያ ስለሆነ የሆነ ለውጥ ማምጣት እንችላለን ብለን ጥናት አጥንተን ከዛ ወደ የኔ ሄልዝ እንድንሰራ አደረገን።
የኔ ሄልዝ በስድስት ቋንቋዎች እንደሚሰራና ከዚህ በተጨማሪም ከስልካቸው መተግበሪያውን ማውረድ ለማይችሉም ከማሪስቶፕስ ጋር በመሆን በቀጥታ የስልክ ጥሪ በመቀበል አገልግሎት እንደሚሰጥም ቅድስት ታስረዳለች።
Mobile application ኑን እንድንሰራ ሰርተን test እንድናደርገው በደንብ ለሴቶች እንዲጠቀሙ ተደርጎ እንዲሰራ አደረግን። እሱን አሁን ጨርሰን አሁን ደግሞ ወደ ሙሉ ለሙሉ ኦፕሬሽን ለመግባት ነው እቅዳችን። ገና ሙሉ ለሙሉ አልጀመርም ኦፕሬሽኑ። ግን ዋናው እቅዳችን እንዳልኩሽ ለሴቶች access፣ ትምህርት፣ እና support line ለመስጠት ነው። እና ሶስቱ ነገር ምንድን ነው? የሴቶች እውቀትን ስለ ጤናቸው፣ ጤናቸው የሚያጠናክር portal አለ application ላይ። ከዛ ደግሞ ልክ እንደ ፋርማሲ የ digital pharmacy ያለው application ላይ ሴቶች እዛ ላይ ገብተው የሚፈልጉት መድኃኒት ካለ፣ የሚያስፈልጋቸው እቃ ካለ ከዛ ውስጥ እንዲገዙ ያደርጋል። Shopping፣ online shopping ያደርጋሉ። ሶስተኛው ደግሞ ከ Marie Stopes International የሚባል ትልቅ አለ እዚህ ሴቶች ላይ የሚሰራ ኢትዮጵያ ውስጥ፣ እና ከእነሱ ጋር በመተባበር call center ኣቸውን መጠቀም፣ ስለ ሴቶች ሞባይል ስልክ የሌላቸው ካሉ ወይም በስልካቸው መጠቀም ካልቻሉ ደውለው ጥያቄ ካላቸው መጠየቅ ይችላሉ። የነርስ አገልግሎት ካስፈለጋቸው በስልክ እሱን ማግኘት እንዲችሉ ነው የምናደርገው ያለ ነው።
የኔ ሄልዝን ለማቆም ሆነ በተጨማሪ ሴቶች ላይ ያሉትን የመረጃና የመድኃኒት እጥረት ችግሮችን ለመፍታት ይህንን ድርጅት በምታቋቁምበት ጊዜ ያጋጠሟትን ተግዳሮቶች ቅድስት እንዲህ ትዘረዝራለች።
ነገር ስንጀምረው እስካሁን ድረስ ያየነው አንደኛው በ mobile application ኣችን ዋናው service ኣችን ይሄ መሆኑና ኢትዮጵያ ላይ ደግሞ የ policy landscape ኡ digital ላይ እና delivery ላይ በተለይ ሴቶችም አሁን የሆነ ነገር ሲያዙ ቤታቸው ድረስ ለማድረስ እንፈልጋለን በ delivery። እና ይሄ የ delivery ው እና የዲጂታል መጠቀሙ የ policy framework ኡ ገና በጣም አይደለም ኢትዮጵያ ውስጥ በ pharmaceutical supply ላይ። ስለዚህ ትልቁ challenge እንዴት ብለን ነው ፖሊሲ ያው እንዴት አድርገን ነው አዲስ ነገር ስለሆነ እሱን ነው በመንግስት በኩልም እንዲፈቀድ ማድረግ፣ ሴቶቹ የሚጠቀሙ አዲስ ነገር ስለሆነ information ኑን በደንብ distribute ማድረጉ challenge ነበረ። ግን አብረን ከጤና ጥበቃ ጋርም ከተለያዩ አካሎች ጋር መወያየትና እየሰራን ስለሆነ አግዞናል ማስተካከል።
የኔ ሄልዝ ሴቶች የንጽህና መጠበቂያዎችና እንደ ቫይታሚን ያሉ ሌሎች ቀለል ያሉ መድኃኒቶች የሚያገኙበትን አካባቢ፣ የሕክምና ጣቢያ መረጃዎችንና ከስነ ተዋልዶ ጋር ተያይዘው ለሚነሱ ጥያቄዎች በሙሉ መልስ የሚሰጥበት እንደሆነና ከሳምንት በኋላም በሰፊው ስራ እንደሚጀምር ቅድስት ተስፋዬ አስታውቃለች። ከአሜሪካ ድምጽ ለተጠናቀረ ዘገባ ኤደን ገረመው ከዋሽንግተን ዲሲ።